ሰላም ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ጨዋታ ከቴዲ ጋር በተሰማሩበት የሙያ መስክ እጅግ ስኬታማ የሆኑ ባለሙያዎችን፣ አንጋፋ አርቲስቶችን፣ ወጣቶችን በዚህ መድረክ እያቀረበ እውቅና የሚሰጥበትና ጀግኖችን የሚሸልምበት ፕሮግራም ነው። የዛሬው እንግዳችን እድሜው ከ30ዎቹ መጨረሻ አልዘለለም። ነገር ግን ከእድሜው እጥፍ በላይ ፊልሞችን ሰርቷል። ለሕዝብ የቀረቡለት ፊልሞች ብቻ እንኳን 64 ያህል ደርሰዋል። 16 ያህል የመድረክ ተውኔቶች ላይም ተሳትፏል። 8 የቴሌቪዥን ድራማዎችን በሚገባ ተውኖ በኢትዮጵያውያን ልብ ውስጥ የራሱን ቦታ ይዟል። ከልጅነቱ ጀምሮ በአልቃሻነቱ ይታወቃል። የሚያለቅሰው ግን ለሰው በማዘን እንጂ በሌላ ምክንያት አይደለም። ሰው መርዳት እጅግ በጣም ያስደስተዋል። በሳምንት 24 ብር በሚያገኝበት በዚያ የመጀመሪያ ወቅት እንኳ ደሞዙን 24 ብር ተቀብሎ ሌላ 24 ብር ከጓደኞቹ ቀምቶ ደብተርና እርሳስ የሚገዛላቸው የሰፈሩ ሕፃናት ብዙ ነበሩ። የቄራ ነገር አይሆንለትም። ታዲያ ኪሱ ሳንቲም የሌለ ጊዜ ባዶ ኪሱን መታየት ስለሚያሳፍረው አሁንም ድረስ በሌሊት ቄራ ሄዶ ማንም ሳያየው ቄራን እንዴት አደርሽ የሚልበት ጊዜ ብዙ ነው። 9 የተለያዩ ሽልማቶችን በምርጥ ተዋናይነት ተሸልሟል። በ2000 ዓ.ም ደግሞ ምርጥ ስኬታማ ወጣት ተብሎ በቤተ መንግስት ሜዳሊያን ተቀብሏል። ገድሉ ብዙ ነው፣ ተወርቶ አያልቅም። በአሁኑ ወቅት እንኳን መጠን የሌለው ደግነቱ የመገናኛ ብዙሃኖች ሽፋን ሆኗል። ይህ እንግዳችን አርቲስት ሰለሞን ቦጋለ። እሺ፣ አቶ ጃፈር፣ አቶ ጃፈር ቦጋለ፣ አቶ ሸዋን ምራው ቦጋለ እና አርቲስት ሰለሞን ቦጋለ እንኳን ደህና መጣችሁ።
ጃፋር ማን ነው?
ንገረኝ አንተ ጃፈር ማን ነው?
ጃፋር ብሔራዊ ቲያትር የተጫወትኩት አንድ character ነው። ማለት ጃፋር ማለት ከቆሬሾቹ ከመልእክተኞቹ አንዱ የነበረ ነው። ነብዩ መሐመድ ከላኩት አንደኛው መልእክተኛ ነበር። እሱን ተጫውቻለሁ ንጉስ አርማ ቲያትር ላይ። እሱ
ሸዋን ምራውስ?
እንግዲህ እንደዚህ አይነት character አልተጫወትኩም።
መጫወት የለብህም። ጃፈርም ሆነ ሸዋምራው ለመባል መጫወት አልነበረብህም። ምክንያቱም ቤት ውስጥ የተሰጠ ስም ነው። ጃፈርም ሸዋምራው መስታወስ።
አዎ፣ አይ አሁን አስታውስ።
እሺ፣ ሰው ደብድበህ ታውቃለህ?
አዎ፣ ከጓደኛዬ ጋር ነው ተቃቅፈን ወጣን ከቤት እና አልምዬ ሜዳ የሚባል ቦታ አለ። እዛ ጋር ድሮ ምንድን ነው ለቆሻሻ ቱቦ ቦይ ውስጥ የሚሰራ ቱቦ የሚቀበር ነበር። ያ ቱቦ ረጅም ነው እና በሱ ስር እንትን እንወራወራለን ድንጋይ እና ድንገት በዛኛው ጋር ሊያይ እንዲህ ሲመጣ እኔ የወረወርኩት ፈነከተው። እንደገና እያባረረኝ ቤቴ ሄጃለሁ። ይሄን አስታውሳለሁ።
ከአባት ጋር የሆነ መንገድ ሄዳችሁ አንድ ድንጋይ ከየት እንደመጣ ሳይታወቅ ተወረወረና መስታወቱን ሰብሮ ሁለታችሁንም ሳታችሁ። ከዛ ወርዋሪውን አንቀ በቃ ካልገደልኩ ብለህ በህይወት ታይቶ የማያውቅ ጉልበት አሳይተሃል ይባላል።
አዎ እንግዲህ ረስቼዋለሁ፣ ታውቃለህ፣ ረስቼዋለሁ። አዎ ይገርማል።
የውሻ ነገር አይሆንልህም አሉ። በጣም በጣም ነው የምትወደው።
ቤቢ በሄደበት ሁሉ የሚያወራት ነገር ይቺ ነች ያለችው ነገር እንደ እንትኑም አድርጓታል፣ እንደ መግባቢያው ከሰዎች ጋር መግባቢያ አድርጓታል።
ያው ስለ ውሻው ነው አይደል? በዋናነት ስለ ውሻ ነው። ማለት ምንድን ነው ግን ሌላ መልክ ይዞ ነው የሚታየው ውሻ ወይንስ ድንክ ውሻ እንኳን ሳትቀር ታስፈራራዋለች። እና በእውነት ከተከተለችው ይሸሻል። አሁን እዛ መግቢያችሁ ጋር ያለው ውሻ ጋር እንዴት ነው ተግባባችሁ?
አይ ይመስለኛል ከልጅነት ጀምሮ ብዙ ብዙ የኛ ሰፈር ደግሞ ቄራ አካባቢ ስለሆነ ከሌሎችም ሰፈሮች ይመጣሉ ውሾች ለስጋ እዛ አካባቢ ስላለና በጣም ኃይለኛ ውሾች ነው የሚመጡት እና ከልጅነት ጀምሮ ፍርሃቱ ከዛ የጀመረኝ ይመስለኛል እና እንደምፈራም ስለሚያውቅ ይመስለኛል ብዙ ጊዜ ነክሶኝ ያውቃል ውሻ።
ውሻ ነክሷል?
አዎ፣ ብዙ ጊዜ ነክሶኛል።
እስቲ ከውሻ ጋር የተያያዘ አጋጣሚ ካለ ንገረን።
ያው አንድ ጊዜ ከዚህ በፊት ብዙ ብየዋለሁ። አብረን እየኖርን ነው እና የግቢው ውሻ ኃይለኛ ነው። ማታ ላይ ይለቀቃል። 4 ሰዓት ሲሆን እንዲናፈስ ወደ ውጭ ይለቀቃል እና እሱ በጣም ይጠነቀቀዋል፣ ውሻውን ይፈራዋል። ውሻው እውነትም ኃይለኛ ውሻ ነው። በኋላ ውሻውን አላየውም። መጥቶ ሲያንኳኳ ውሻው ወደ ውጭ ተለቋል እና ልክ ሲያየው መምጣት ጀመረ እና አከራያችን ደግሞ ማነው ይላሉ። ገና እሱ ጭንቅ ውስጥ ነው ያለው። እማማ ክፈቱ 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 አለና ልክ ውሻው ሲደርስ ሴትዮዋ በሩን ሲከፍቱ እኩል ሆነና ማነው ሲል እሱ ወጥቶ በሩን ሲዘጋው ሴትዮዋን ብረቱ መታቸውና ወደቁ። ከዛ በኋላ ውሻው እሱን ያዘው። ከዛ እኔ ተኝቼ ነበር እስከወጣ ድረስ ብቻ ብዙ። ከዛ ይዞ ተርፈ ልብሱን ቀዶታል ምናምን ጥሏል።
አዎ አዎ ጥሎኛል።
ጥሎታል፣ መሬት ላይ ጥሎታል። ተነስቷል። ትልቅ ነው ውሻው። ከዛ ጂንሱ ተቀዷል። ጂንሱን አየን፣ አይዞ ተርፈሃል ምናምን ስናየው እሱን አላገኘውም፣ ጂንሱን ነው እንትን የቀዳደደው ውሻው። ከዛ በኋላ በቃ አይዞ ተረጋጋ ብዬ እሱን አረጋግቼው እንትን ስንል ሴትዮዋ ራሳቸውን ስተው እንደወደቁ ናቸው። ከዛ እሳቸውን ተሸክመን ሆስፒታል ሄድን። ሆስፒታል ነው የነቁት። እና ከዛ ወዲህ በጣም ከሚስት ጋር ግን የሆነ ውሻ ቢመጣብህ እንዴት ነው የምታደርገው? የእኔ ጥያቄ ነው።
ጥላት ትሮጣለህ?
አይ እንግዲህ እግዚአብሔር ከሱ ይሰውረን እንጂ ይሰውረን ነው።
Character ነህ አንተ እና ከአንድ character ከውሻ ጋር ታግሎ ውሻን የሚያሸንፍ ቢሆን እንዴት ነው ትሰራለህ ወይስ?
Of course እሰራለሁ። የልምምድ ውጤት እኮ ነው እና ይመጣል።
እና ስታገላ አትፈራም? እምቢ አትልም በፍጹም?
በጭራሽ። ምክንያቱም ልምምዱ ላይ እኔ ነኝ። በኋላ ወደ ስራው ከገባ በኋላ ግን character ኡ ሌላ ሰው ነው እና ያ character ነው የሚጫወተው ብዬ ነው የማምነው እና በፍጹም አይከብድም።
እሺ፣ አንዴ ደግሞ አሜሪካን ሀገር ዲሲ በሌሊት የሰው ቤት አንኳኩተሃል እና እያለቀስክ በጣም እና ምንድን ነው ስትባል በቃ እና በጣም የሚያስደነግጥና ያልተጠበቀ ነገር ነው ያረከው። ምን ነበር ያረከው?
አይ።
ቆይ ቆይ፣ ከመዋሸት በፊት።
No, no, no።
ሌሊት ነው፣ ወደ 1 ሰዓት ማለት ከሌሊቱ 7 ሰዓት 8 ሰዓት ይሆናል እና በሩን አንኳኳ። ስከፍትለት እያለቀሰ ነው እና ምርር ብሎ ነው የሚያለቅሰው። ኧረ ሰሌ ግባ ምንም በቃ በጣም ራሱን መቆጣጠር አቅቶታል። በግድ ወደ ቤት ውስጥ ገባ። ቤት ውስጥ ገብቶ እንባው ማቆም አልቻለም እና ላረጋጋው ሞከርኩ። እኔም አብሬው አለቅሳለሁ። የሆነ መርዶ ምናምን ያለን መሰለኝ እና ምን ሆነ ነው ስለው ይሄን እሱ ይጨርሰው ምን ሆነ ነው ስለው አንዲት ልጅ ለካ ስትሰብከው ነበረ ማታ መሸችና እስከዛ ለካ ኢየሱስ ምድር ላይ ሲኖር ቤት አልነበረውም።
የእውነት እስከዛች ሰዓት ድረስ በእውነት ነው የምልህ እኔ ክርስቶስ ምድር ላይ ቤት ይኑረው አይኑረው አላውቅም። እና እየመሸ ነው እያወራችኝ እየመሸ ነው በአጋጣሚ ነው እና በቃ መሸብኝ ልሄድ ስላት እንዴ እንኳን አንተ ክርስቶስ እኮ ምድር ላይ ቤት አልነበረውም አለች። አሁንም ድረስ ባሰብኩት ሰዓት እውነት በጣም ይገርመኛል። ከዚህ በላይ ማስተማር የለም እኮ በቃ ያንም ያህል ሩቅ ንጉስ አባት ሲኖር እዚች ምድር ላይ ቤት አልነበረውም። ከዚህ በላይ የለም እኮ በቃ ከዚህ በላይ ሰውነት የለም። እውነት እኔ በጣም ነው ያዘንኩት።
የስብከቱ ሰዓት አንተ ብቻህን ነበርክ ወይስ ትንሽ ፍት ብለህ?
አዎ እየተጫወትን ነው እሱ።
መጠጥ ነበረበት ጨዋታው ላይ ትንሽ?
አዎ ነበረው፣ ግን ያን ያህል አልነበረም። ምክንያቱም አዎ አዎ ሄድኩኝና በጣም አለቅሳለሁ።
እና የእውነት ነው እያለቀስክ ረቂቅ ቤት ሄድከው?
በጣም እስክደርስ እስክነግራት ቸኩዬ ነበረና አስታውሳለሁ።
እና ልጅቷንም እግዚአብሔር ያክብራት። ማለት ትልቅ ነገር ነው ያስተማረችኝ። ቁስ ማለት ምንም ማለት እንዳልሆነ፣ ምንም የሰው ልጅ ነው ትልቅ፣ የሰው ልጅ ነው ቅዱስ፣ የሰው ልጅ ነው ሩቅ። ይህን የተማርኩትና ከዛ በኋላም ያሉት ነገሮች የእውነት ለእኔ ክፍት ናቸው። በነገራችን ላይ እኔ በፊትም ድሮም የማላምንባቸው ነገሮች አሉ። ከዛ በኋላ እየበሰልኩ ስመጣ ደግሞ ያደረግኳቸው፣ ሲጀመርም ድሮም በር ቆልፌ መተኛት አልወድም። ማንም ሰው በእኔ ቤት ውስጥ በመስኮትም በበርም መውጣትም መግባትም ይችላል ብዬ አምናለሁ። ያ ነፃነት አለኝ። ትልቁ የሰው ልጅ ነው ብዬ ስለማምን የበለጠ ነው ይሄን ሀሳብ ነው ያጠነከረችልኝ። የእውነት ነው የምልህ እና እግዚአብሔር ያክብራት በጣም።
ኤሪኮ ደህና ነች?
ኤሪኮ አዙማ አዎ ደህና ነች፣ ደህና ነች።
እሱ ስለሚያፍር እኔ ልንገራችሁ። አንድ የፊልም ፌስቲቫል ላይ ተጋብዘን ሄደን ያው እንደምታዩት በጣም ትሁት ነው እና በጣም ማጎንበስ ይወዳል ሰለሞን። ለካ በጃፓን ሀገር ደግሞ እንደዚህ ብሎ ማጎንበስ ባህላቸው ነው። እና እዛ ፌስቲቫሉ ላይ ተሳታፊ የነበረች አንድ ጃፓን ወደደችው፣ መጣች፣ ተቀላቀለችን፣ አብረን መጫወት ጀመርን። ከዛ እንግዲህ ምን እንዳደረገ እሱ ይናገራል፣ አላቅም። የእሷ መውደድ ግን እዛ የሄድንበት ሀገር ላይ አልቆመም። ተከትላ ኢትዮጵያ መጣች ፍለጋ። መከራችንን ነው ያየነው፣ መከራችንን። እና እስቲ መጨረሻ ላይ በምን ተለያያችሁ?
አይ መጨረሻ ላይ የተለያየ ነው። እኔ ጓደኛ አለኝ አልመሰላትም። ስናወራም ማለት ብዙ አልተግባባንም። ቋንቋም እኔ ብዙ አይደለሁም እና
ያ ጃፓንኛ እንድትችል አይጠበቅም።
አዎ የእንግሊዝኛውም ቢሆን ብዙም አይደለሁም እና ግን መጣች፣ እዚህ መጣች። ጥሩ ጊዜ አሳለፍን። ጥሩ ጊዜ አሳለፍን ማለት ያው አንተም ነበርክ እነ ቤቢሹም ነበሩ። ሆቴል ነው ያረፈችው። አገኘናት። አብራኝ መሆን ፈለገች፣ ግን እኔ ጓደኛ አለኝ ይሄን ነገርኳት። ጥሩ ሰው ነች የእውነት አመነችልኝ። በቃ ተለያየን በዚህ።
ምን ያህል ታማኝ እንደሆንክ የሚያረጋግጥ አጋጣሚ ነው እና እውነቱ መነገር ስላለበትና የመውደድህ ልክ ደግሞ የመወደድህ ልክ ደግሞ ከኢትዮጵያ አልፎ ጃፓን እንደደረሰ ለማሳየት ነው። ድርጅት እየሰራ ያለው በጎ ተግባር ነውና እንዴት ተጀመረ? መነሻውን ብዙ ጊዜ vague ነውና እንዴት ተጀመረ? አሁንስ ምን ደረጃ ላይ ነው ያለው? እንደው ባጭሩ ብትነግረኝ። መጀመሪያ ሲጀመር መኪናህን አንተ ለጨረታ ከማውጣትህ በፊት ዜናው መውጣት የጀመረው አንተ እኔ ሰው ታሞ እርዳታዬን እየፈለገ እኔ መኪና በእግሬ ነው እንጂ በመኪና አልሄድም ብለህ በመወሰንህ ነው። ከዛ በፊት ያለው ታሪክ ምንድን ነው? እስቲ ንገረኝ።
መነሻው የትዕግስት ክፍሌ የምትባለዋ የ39 ዓመት የሶስት ልጆች እናት የእሷ አባት ናቸው እኔ ጋር የመጡት እና ሲመጡ እኔና ሲስ ነን ብዙ የምናገኛቸው። ቤት ይመጣሉ። በጣም ትልቅ ሰው ናቸው። ለሀገር እንግዲህ ለአንዲት ሀገር አስፈላጊ ከሆኑት ሶስት ነገሮች አንድ ቀዳሽ፣ አንድ አራሽ፣ አንድ ተኳሽ ይባላል። ለአንዲት ሀገር የሚያስፈልጓት ከተኳሽ አንድ ነበሩ። በጣም ትልቅ ሰው እና የእውነት በር ላይ እየመጡ ሲያለቅሱ ማየት እንዴት ከባድ ነው። በጣም አሳዛኝ ነበር እና ይጨንቀኝ ነበረ። በወጣው በገባው ቁጥር በር ላይ ስለማገኛቸው ፈራ ነበረ እና ምን እንደማደርግ በጨነቀኝ ሰዓት ነው ግሩሜ ይደውልኝና ሰለሞን የሆኑ ቤተሰቦች ልጃቸው እንዲታሙ ስለነበር ፌስቡክ ላይ የኔ እናንተን ፎቶ ልጁን ይዘን መነሳት መልቀቅ ፈልገዋልና ፎቶ እንነሳላቸው ብሎኝ ሄድን። ስንሄድ ገና ከቤቱ ጀምሮ ያሳዝናል። የሆነ ጨለማ ቤት ውስጥ ካሜራ አለ ምናምን፣ ህፃኑን እናቱ ታቅፈው ቁጭ ብሏል። ታዝናለህ ያለው ነገር በጣም ነው ያዘንኩት። እና ልክ ልጁን አይቼ አውርተን ከወጣን በኋላ ምንድን ነው ታዲያ የሰው ልጅ በቃ የእውነት ልብህን ነፍተህ መንዳት ራሱ ይከብዳል፣ ይከብዳል። ምንድን ነው ማድረግ ያለብኝ? ወሰንኩ። አይ እዚህ ጋር በቃ መኪናውን እንዲህ ማድረግ አለብኝ፣ መስጠት አለብኝ። ሰዎችን ስጡኝ ለማለት መጀመሪያ እኔ ጋር ያለን ነገር ማስቀመጥ አለብኝ ብዬ አመንኩና ሳስብ ቆየው። ጓደኞቼን ሳማክር ነበር። ቤቢሹንም አወራሁት፣ ሌሎቹንም ሲስ ሁሌም አጠገቤ ስላለ ነውና በኋላ ለሰይፉ ደወልኩለት። ይሄ ጉዳይ በቃ ዜና ሆነ። ከዛ በኋላ እያለ እያለ ያሉት ነገሮች እንግዲህ አሁን ዛሬ ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ፋውንዴሽን ተቋቁሞ እየሰራ ነው ማለት ነው ዛሬ ድረስ።
እጅግ በጣም ደስ ይላል። የኩላሊት እጥበት ድርጅት እንደዚህ የሚባል ደግሞ አለ። ላምባ ፊልም ሰርተው የነበሩ አንድ ማህበር አላቸው። እነሱም የመርጃ ምንድን ነው impact ተደራርጓል። የእናንተ የበጎ አድራጎት ድርጅትና የነሱ በምን ተረዳርተዋል? በምን ተለያይተዋል? ምንድን ነው አሁን ግሩም ከእናንተ ጋር ይገናኛሉ የእናንተን ፕሮጀክት support ለማድረግ ምንድን ነው ያለው እዚህ አካባቢ? ዝም ብሎ አንዳንድ ጥያቄዎች እኛ አንተን research ስናደርግ እነዚህ ጥያቄዎች መጡና ዝም ብሎ ውስጥ ለውስጥ ከሚሄዱ ፊት ለፊት ከአንተ ብንሰማ ይሻላል በሚል ነው።
አዎ፣ የኩላሊት እጥበት ማህበሩ 4 አመቱ ነው ከተቋቋመ። እዛ ውስጥ ግሩሜን አምባሳደር አድርገውት ነው። እኔና ግሩም ደግሞ በጣም ጓደኛሞች ነን በጣም። እና ለዚህ ልጅ የተነሳ ነው ፎቶ እዛ ሰዓት ላይ በተለቀቀበት ሰዓት እነዚህ ጉዳዮች ተነስተዋል። እና ይሄ ህፃን ልጅ የኩላሊት ነው ችግሩ። ግሩሜ እዛ የኩላሊት እጥበት ማህበር ውስጥ አለ። የኛ መነሻ ደግሞ ይሄ ልጅ ነው። ልክ ያኔ ለሰው ምን ሆነበት? አንድ አይነት ጉዳይ ሆነበት እንጂ ሲጀመርም አንድ አይደሉም። የኛ ማንኛውም በገንዘብ እጦት ሕክምና ያጡ ወገኖችን መርዳት ነው። የነሱ የኩላሊት እጥበት ማህበር ነው። ይለያያል። ሲጀመርም አብረን አልነበርንም ከማህበሩ ጋር የተለያየ ነው። እና ወቅቱ አንድ ሰዓት ላይ ስለተነሱ ለሰው አንድ መሰለ እንጂ አይደለም።
እኔ ግን የሚመስለኝ የሁለቱ ማህበራት መኖር ለሁለቱም እገዛ ያደረገ ይመስለኛል። የእናንተ መኖር እነሱም እንዲታወሱ ያደርጋል፣ የእነሱም መስራት እናንተ እንድትታወሱ ያደርጋል። እና ሁለታችሁም በየፊናችሁ መስራታችሁ ወገንን ለመርዳት እስከሆነ ድረስ ችግሩ አይታየኝም። ለማንኛውም ስለመለስክልኝ አመሰግናለሁኝ። በመበደር በጣም ትታወቃለህ ከድሮ ከ24 ብር ጀምሮ እና ያኔ በቅድም መግቢያችን ላይ ጠቅሰነዋል። በሳምንት 24 ብር ነው። 20 ብር እንደዚህ ከመድረክ ቲያትር ተውነ ያመጣሃትን ብር ወስደ ለልጆች ነው አሉ ደብተር የምትገዛበትና ከዛ ጊዜ ጀምሮ በመስጠት እናውቃለን። አሁንም እያደረግከው ያለኸው ነገር የተረፈህን ሳይሆን ያለህን እየሰጠ ወገን እያገዝክ ነው። ስለምታደርገው ነገር ሁሉ አምላክ በምሕረቱና በደግነቱ ያስብህ። በምታስበውን በጎ ነገር ሁሉ ደግሞ እንዲሳካልህ የሁላችንም ኢትዮጵያውያን ጸሎት ነው። ግን ከዚህ ጋር ተያይዞ እስካሁን ያልመለስከው ብድር አለ?
አዎ፣ አይ መበደር በነገራችን ላይ ህይወት ያቆያል። እውነት ምን ያስባል እንግዲህ እንዴት መሰለኝ ለማለት የፈለኩት የሆነ ሰው
እኔ ላሳጥርልህ። አንዴ ተበድረህ አሁን ባለህበት status አይደለም፣ ስለ ቄራ ነው የምናወራው። እና አንድ ቀን ሻወር ወስደህ ከጓደኛህ ጋር ሻወር ወስዳችሁ ከጨረሳችሁ በኋላ ጓደኛ ጨርሶ ወጣ ሻወር። ከዛ አንተ ልክ ጨርሰህ መጣው መጣው እያልክ ከሻወር ስትወጣ ድንገት የሆነ ሰው ገጠመ። በስመ አብ ወወልድ ወመንፈስ ቅዱስ ብለህ ራቁትህን እንደሆንክ የሻወሩን በር ዘግተህ አልወጣም አልክ አሉ። ምንድን ነው እስቲ ንገረን።
አዎ አስታውሳለሁ። ሜዳ ላይ ኳስ ተጫወትንና እዛው የሜዳው ሻወር አለው ቀበሌው፣ እዛ እንታጠባለን። እየታጠብን ድንገት ልወጣ ስል የተበደርኩትን ሰውዬ አየሁት። ተመልሼ ገባሁ። ባለሱቅ ነው እና ያቀኛል።
ምንድነው የምበደረው? አንዳንዴ ገንዘብ ነው፣ አንዳንዴ ደግሞ ደብተሮች ነው የምበደረው።
እሺ።
እና ደብተሮች ተበድሬያለሁ። ከዛ ተደበቅኩ አስታውሳለሁ።
እና ማን አወጣ ከሻወር ነው በመስኮቱ ነው?
አይ ተራው ደረሰና ገባ መሰለኝ፣ እሱ ገባ ወይ አየኝ አላውቅም፣ ብቻ አይቶኛል።
አልወጣም አለ አሉ። በር ላይ ቁጭ ብሎ እስቲ ቤት እንደምታልፈው ያለው ነው ያለው።
አዎ አዎ አዎ፣ አልወጣም ብዬ ነበር አስታውሳለሁ አስታውሳለሁ።
እሺ
በኋላ ግን ተራው ደርሶ ገባና እኛ ወጣን ይመስለኛልና እሱ አስታውሳለሁ።
እሺ እሺ። ጥያቄዎች ጠይቃለሁ። ብዙ ፊልሞች ሰርተሃል። 62 ፊልሞች ሰርተሃል።
62።
አሁን ደግሞ በአንድ ወር ጊዜ ውስጥ አራት ፊልሞች ይወጣሉ።
አራት ይወጣሉ እንግዲህ አራት ይወጣሉ።
ምን ምን ናቸው አራቱ?
ያው ሶስት ማዕዘን ቁጥር 2፣ የፀሐይ መውጫ ልጆች አሁን ቅዳሜ ይወጣል የፊታችን፣ የራስ መንገድ የኛ ፊልም ይወጣል።
እሺ እሺ እሺ።
ሌላው የተክለ ብርሃን አምባዬ አሁን እሱም ሊወጣ ነው መሰለኝ።
ርዕሱን አታስታውሰውም?
አዎ 2 ሳምንት ምናምን ቀርቶታል።
ከፊልሞቹ ብዛት የተነሳ ርዕሳቸውን ሁሉ አያስታውስም። እሺ፣ የራስ መንገድ ላይ እናውራ።
ደስ ይላል።
የመጀመሪያ የራስህ ድርሰትና ዝግጅት የሆነ እና በራስህ co-producer ነት የሚወጣ ፊልም ነው።
አዎ
እስቲ ስለሱ ንገረኝ።
የራስ መንገድ እንግዲህ ያው እኔ ጻፍኩት። ከዛ በኋላ ሳሙኤል መልካሙ ከአትላንታ ገንዘብ ይዞ መጣ፣ ሰራ። እኔ ያዘጋጀሁት ተሰርቷል፣ ፊልም ይወጣል ማለት ነው።
ምንድነው የራስ መንገድን ለየት የሚያደርገው? ምናልባት early ከሆነ ፕሮጀክቱን ማውጣት ነው እንጂ እንደ እኛ ወይም ሌሎች ሰዎች እንደሚሰሩት በ screen አይወጣም እየተባልን ነው፣ እንደጓጓን ቀርተናል። የራሱን መንገድ ይዞ ነው አሉ የመጣው። ምንድን ነው በዚህ ላይ የምትለን ነገር አለ ወይስ ሲወጣ ህዝብ ይወቅ?
አዎ አይ ጥሩ ነው መንገዱ። ምንድነው ከሶስት ጉዳዮች ከሶስት ነገሮች ነው ይሄን ለማድረግ የፈለኩት። አንድ ጊዜ አሜንን እየሰራው ገጠር ውስጥ ነው፣ በጣም ገጠር፣ እዛ ውስጥ አንድ ህፃን ልጅ ያገኘኝና እንትን ይታያል እዛ ድረስ ፊልሙ ያያሉና እንትን የሚል ፊልም አይመጣም አለኝ። የእውነት በጣም ነው ያዘንኩት። ለምን ያ ፊልም ወጥቶ ገበያ ላይ ወጥቶ ይታይ ነበር። እዚህ ገና ነው የሚመስለው። 2 ዓመት አልፎታል ያ ፊልም አዲስ አበባ ውስጥ መታየት ከጀመረ በየቤቱ። እና አንድ እሱ አሳስቦኛል። ማለት አዲስ አበባም ያለ ፊልም አፍቃሪ እና ጋምቤላ ውስጥ ያለ ፊልም አፍቃሪ እኩል ሰዓት ማየት እንዲችሉ፣ አዲስ አበባና ጥግ ጎዴ ጥግ ያለው ፊልም አፍቃሪ እኩል ሰዓት ማየት ይችላሉ። አዲስ አበባና ሽሬ ጥግ ያለው እኩል ማየት ይችላሉ። ያቤሎና አዲስ አበባ ያለው እኩል ማየት ይችላሉ። ይሄን ነው አንዱ የዘረጋንበት መንገድ። ሁለተኛው copyright ን ከመዋጋትም ነው። ሶስተኛውና ትልቁ ደግሞ የፊልም ኢንዱስትሪውን በኢኮኖሚ ከፍ ማድረግም ነው። ምክንያቱም የሰው ጥያቄ አለ፣ የተሻለ ፊልም ስሩልን ይላል። የተሻለ ፊልም ለመስራት ኢንዱስትሪው መጀመሪያ ማደግ አለበት። ማደግ ያለበት በሀሳብ ብቻ አይደለም፣ በ financial ማደግ አለበት። ይሄ ያሳድገዋል ብዬ አምናለሁ። ሌላ የተሻሉ ትልልቅ ፊልሞችን መስራት እንድንችል የእውነት ሊያግዙን ይገባል፣ ልንታገዝ ይገባል። ምክንያቱም የምንሰራው ለህዝብ ነው፣ የሚደርሰው ለህዝብ ነው፣ ተመልሰን ደግሞ የምንቀበለውም ከህዝብ ነው። ይህን ከተማመንን፣ ይህን ጨዋታ ከተማመንን፣ ትልቅ ስራ እንድንሰራ ከተፈለገ ይህን ሊያደርጉልን ይገባል እና ይህን ከማመን ነው የማደርገው። እና በየቤቱ ፊልሙ በየቤቱ ይደርሳል፣ በቅርቡ ይሆናል። ፊልሙ ደግሞ የሚደርስበት መንገድ ገንዘቡ ከተሰበሰበ ከ15 ቀን በኋላ ነው ፊልሙ የሚለቀቀው እና መተማመኑም ያስፈልጋል። ለመተማመንም ፕሮዲውሰሩና ገዢው የምንተማመንበት ድልድያችን ሁለታችንም ገዢው ሻጩም የምናምንበት ነው ድልድዩ። ስለዚህ ቀላል ነው የሚሆነው መንገዱ ብዬ አስባለሁ።
ፊልሞች አሉ።
አዎ
ስለ ፀሐይ መውጫ ልጆች እናውራ።
የፀሐይ መውጫ ልጆች
ትንሽ የሚሰማህን ንገረኝ።
በጣም የእውነት እንግዲህ 5 ዓመት ሆነው ከተሰራ ከተቀመጠ። ህዝቡ አይቶ ይመሰክራል ብዬ አስባለሁ። ምንድነው በደንብ እንደለፋንበት በደንብ ተለፍቶበታል። ምክንያቱም ሶስት ሰው ብቻ ነው የሚጫወትበት ያ ፊልም። ግሩሜ አለ፣
ግሩም ኤርሚያስ።
ግሩም ኤርሚያስ፣ ብርቱካን አለች እና እኔ ያለው ሶስታችንን የሰራ ነው። በጣም ልፋት ነበረው። ምክንያቱም ጉዞ ላይ የተመሰረተ ነው። ከዚህ ወደ ሀረር ነው ድረስ ነው የሚሄደው እና በጣም አድካሚ ነበረ። ብዙ ይጠይቃል እና በደንብ ተለፍቶበታል። በጥራት ተሰርቷል። የእውነት ህዝቡ ይወደዋል ብዬ አስባለሁ። እግዚአብሔር ይመስገን።
እኔም ማስታወቂያውን አይቼ ነበረ። በጣም ነው የጓጓሁት። እንደተለፋበት ማስታወቂያውም ላይ ያስታውቃል። እንግዲህ ፊልሙ ደግሞ ወጥቶ አይተን ለመመስከር ያብቃል።
አዎ አዎ
ሌላስ የማክዳ ፊልም ደግሞ አለ የሰራችሁት በቅርቡ የሚወጣ።
አዎ አዎ
በአጋጣሚ እነዚህ አራት ፊልሞች በተከታታይ በአንድ ወር ውስጥ ነው የሚወጡት እና ያንተን ቁጥር የፊልሞች ቁጥር ደግሞ ወደ 66 ያደርሱታል።
አዎ
ምንድነው ስለሱስ የምትለን?
አዎ። አይ ጥያቄ ነበረ፣ በቅርቡ ብዙ ጥያቄ ነበረ። ማለት ጠፍተሃል ጠፍተሃል ጠፍተሃል፣ እስቲ ደግሞ ትንሽ በተን ልበል ጥሩ ነው ልታይ እና ጥሩ ነው።
አሁን ከምንላቸው አሁን በቅርብ ስለሚወጡ ከአራቱ ፊልሞች እስቲ የማትረሳው ትዝታ ካለ አጫውተን።
አዎ የፀሐይ መውጫ ልጆች አንድ scene አለ፣ ፊልሙ ሲታይ ታዩታላችሁ። ማለት በጣም ያቃጥላል። ከ49 ዲግሪ በላይ ነው ሙቀቱ እና እዛ ቦታ ላይ ቀን 5 ሰዓት 6 ሰዓት መቅረጽ ማለት በጣም ከባድ ነው። እዛ ቦታ ላይ በባዶ እግራችን ነው ዘራፊዎች ይመጡና እኔና ግሩም በባዶ እግራችን የምንሆንበት ሰዓት አለ። የእውነት ነው የምልህ። ስንመለስ ሁለታችንም እግራችን ነፍሮ ነበር፣ እንደዚህ ታመን ነበረ። ልክ ይሄንን በሶስት ማዕዘን ቁጥር 1 አስታውሳለሁ። ሶስት ማዕዘን ቁጥር 1 ላይም ስንሰራ እንደዚሁ ቆዳችን ተበጫጭቆ ነበረ ስንመጣ የነበረውና የፀሐይ መውጫ ልጆች እንደዚህ አይነት አጋጣሚ ነበረን። ይሄን ነው የማስታውሰው።
እሺ ክቡራን ተመልካቾቻችን የመጀመሪያው ምዕራፍ የጨዋታ ከቴዲ ጋርን ጨዋታን በዚህ አጠቃለናል። ተመልሰን ስንመጣ ከጀርባ የሚለው ምዕራፋችን ላይ እንጫወታለን። ከጀርባ ሰለሞን አያውቁም ብሎ የሚያስባቸው ከሌሎች ባልደረቦቹ ከቤተሰቦቹ ጋር ምስክርነት ጋር እያመሳከርን የምንጨዋወትበት ጨዋታ ይሆናል። ተመልሰን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ከአማራ ቴሌቪዥን ጋር በመተባበር ሴባስቶፖል ኢንተርቴይንመንት ያቀርበዋል። አሁን ከጀርባ የሚለው segment ኣችን ላይ ነው ያለነው። ሶል፣ አንድ ጊዜ ቲያትር እየሰራ ተሰጠህን ዳቦ በራስህ ደም ሳንዱች አድርገህ በልተኸዋል ይባላል። ምንድን ነው እስቲ?
የመጀመሪያው ቲያትሬ ነው የቢኒያም ወርቁ ማለማን የሚባል ቲያትር የመጀመሪያ ቲያትር እየተጫወትኩ ነውና የመጀመሪያ መክፈቻ ቀን በጣም ከባድ ነው እና ለአዲስ ቲያትር ሁልጊዜ የሚገዙት እቃዎች አዳዲስ እቃዎች ናቸው የሚገዙት እና character ኡ ዳቦ እየቀባ የሚበላበት ቦታ አለ። በጣም ቀበጥ character ነው። ለካ ዳቦውን ስቆርስ አብሬ እጄን ውስጥ ቆርጬዋለሁ እና እዛ ስሜት ውስጥ ስለነበርኩ አይታወቀኝም። ዳቦ ነጭ ነው። እየተጫወትኩ ዳቦ ሲቀላ ይታየኛል ያልኩ ይታየኛል። ሳይ ዳቦ በጣም ርሷል በደንብ። ደነገጥኩኝ። ምንን እንኳን እንደቆረጥኩ አልገባኝም። በኋላ ነው ሳየው ይሄ ተቆርጧል እጄ። ከዛ መውጫ ትዕይንት ላይ ወጣሁኝ። ሜካፒስቷ ውስጥ ጠበቀችኝ፣ ታሸገልኝ፣ ታጠበ። ይሄን አስታውሳለሁ።
አንዴ ደግሞ እንዲሁ ቲያትር እየሰራህ የተሰጠህን ገጸ ባህሪ በደልኩት ብለህ በጣም ተጸጽተህ አብረው የነበሩ ተዋናዮች ግራ እስኪገባቸው ድረስ ግራ አጋብታቸው ነበር።
Character ኡን በደልኩት ብለህ ታስታውሳለህ?
አዎ፣ ብዙ ጊዜ ይሰማሃል።
ምን ማለት ነው?
ተዋናይ ስትሆን
Character ኡን ገጸ ባህሪውን በደልኩት ማለት ምን ማለት ነው?
ምን ነበረ መሰለህ፣ ንጉስ አርማህን እየሰራው ነው እና ንጉስ አርማህ ቲያትር እየተጫወትኩ መጀመሪያ የሰጡኝ የልዑል character ነበር እና ልዑሉን character ተለማምጄ ተለማምጄ 5 ወር ከምናምን ከተለማመድኩ በኋላ ሊከፈት አካባቢ አይ ብቁ አይደለህም ተባልኩ። ብቁ አይደለህም okay። እና ስል በቃ መሄድ አለብህ። ራሳቸው ናቸው የጋበዙኝ ቲያትር ቤቱ። ከዛ በቃ ብቁ አይደለህም ተባልኩ፣ መሄድ አለብህ። Okay ለምን እሄዳለሁ? ለምን አልማርም? ብቁ ያልሆንኩበትን ነገር ለምን አታስተምሩኝም አልኩ። ብቻ በትግል ተቀምጬ ማየት ጀመርኩ እና ለካ ከስር የሚያጠና ሰው ነበር። ያ ልጅ ገብቶ ይሰራል። የሰራ የሰራ ድንገት አሁን ያልኩን ጃፋር የሚባለውን character የሚጫወተው ልጅ ድንገት ሳይነግራቸው አገር ጥሎ ይሄዳል። ሲሄድ ሰው ይፈልጋል። እንዲህ ረጅም ጊዜ ስለተቀመጠ ሰለሞን ያውቀዋል። ቅርብም ነበሩ፣ ከልዑሉ ጋር ቅርብ ስለነበሩ ሰለሞን ይጫወተው ይባላል ጃፋር። Okay ሰጡኝ script፣ ጃፋርን መጫወት ጀመርኩ። ተለማመድኩት፣ ገባው እና እየሰራው ነፍሴ ያለችው ግን እዛ ልዑሉ ላይ ነው። በቃ ጃፋርን እየተጫወትኩት እዛ አንድ ቀን በጣም አሳዘነኝ። የእውነት አዘንኩ እና በጣም አዝኛለሁ በጃፋር፣ ምክንያቱም የሚገርም ነፍስ ያለው character ነው፣ የሚገርም ገጸ ባህሪ ነው። እና እንደገና ተመልሼ ቁጭ ብዬ መስራት ጀመርኩ። እንደገና መስራት ጀመርኩ። ገጸ ባህሪውን ምን እንደሚፈልግ፣ እድሜው ስንት እንደሆነ እያንዳንዷን ነገር እንደገና ቁጭ ብዬ መስራት ጀመርኩና የእውነት ልክ ሲመጣ ይሰማኛል እና በጣም አዝኛለሁ። እውነት በጣም ያሳዝን ነበር።
አንዴ በጣም አዝኖ የመጣውን ነገር ልንገርህ። አንድ ቲያትር ነበረ እና እዛ ገጸ ባህሪ እዛ ላይ የተሰጠውን ገጸ ባህሪ ደግነቱ ቲያትር ነው እና ሲሰራ ያንን ቲያትር ገጸ ባህሪ የተለያዩ ከአረብ ሀገር የመጡ ገጸ ባህሪያት ናቸው። አራት አምስት ገጸ ባህሪያቱ ነው። ሁሉም ከአረብ ሀገር የመጡ ገጸ ባህሪያት አሉና ሌሎቹ slang ኣቸውን፣ tone ኣቸውን፣ ድምጻቸውን ለውጠው አረብኛ ተናጋሪ ሁነው አማርኛ የሚናገሩ አድርገው ነው የሰሩት እና እሱ ያንን አልሰራም እና ዝም ብሎ ሰራና ልክ ቲያትሩ አልቆ ማታ ላይ ያገኘሁት እና በጣም አዝኗል። ምን ነው ስለው character ኡን እኮ በደልኩት አለኝ። በጣም ነው የበደልኩት፣ ምክንያቱም እሱ ብቻ ነው late የሆነው። ዳቦን ሲቆርጥ እጁንም አብሮት ቆርጦታል የዛኔ እና ደም አለ፣ አላወቀም እየደማ መሆኑን፣ ብቻ ማርማራት ምናምን አድርጎ በልቷል። ሲወጣ ነው ያወቀ።
እሺ፣ እሱ ያለው ቲያትር ነው ወይስ ሌላ ነው?
ቲያትር፣ አዎ ቲያትር ነው፣ የእሱ ቲያትር ነው።
አንተ ይሄ የዳቦ ሳይሆን ያኛው አረብኛ slang ቅድም ያልከኝ ነው እሱ ራሱ ነው።
ሁለቱም አዎ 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 ቆረሾቹ ነብዩ መሐመድ የላኳቸው ቆረሾች አሉ፣ መልክተኞች። ከመልክተኞች አንዱ ጃፋር ነው። እሱን character ነው።
Okay። ቲያትር ላይ አትታይም፣ ጠፍተሃል።
አዎ አሁን ወደ 3 ዓመቴ ሊመጣ ነው። የመጨረሻ የተጫወትኩት ሚስጥረኞቹ ነው። ምንድነው እሱም ያው ብዙ ብዙ አገር ውስጥ አልቆይም፣ እሄዳለሁ፣ እመጣለሁ፣ እወጣለሁ እንደዚህ እና ቲያትር ደግሞ ይፈልጋል፣ መቆየትን ይፈልጋል እዚሁ። ምክንያቱም አመት ሊቆይ ይችላል፣ 2 አመት ሊቆይ ይችላል እና አብረህ መቆየት አለብህ እዚሁ። እኔ ደግሞ አሁን በአንዳንድ ምክንያቶች እወጣለሁ፣ እገባለሁ። ያ ደግሞ ትንሽ ይረብሻል። ስለዚህ አንድ እንግዲህ ይፈልጋል ተረጋግቼ እመለሳለሁ።
እሺ። አንዳንድ ሰዎች ተደባዳቢ ነው ይሉሃል። አንዳንድ ሰዎች ደግሞ የመጨረሻ ፈሪ ነው ይሉሃል። አንድ ሰው ደግሞ ጭራሽ ምን ፈሪ ነው፣ በሴት የተነሳ ሁሉ ተደባድቧል ይሉሃል። ምንድን ነው? ፈሪ ነህ፣ ተደባዳቢ ነህ፣ የሴት ነገር አይሆንልም፣ ለሴት ስትል ስትደባደባለህ፣ ሴቷስ ማናት? እስቲ
ምንድነው አንድ ጊዜ እንትን ሰራ፣ ተከታታይ የሬዲዮ ድራማ ነበረ መንታ መንገድ የሚባል እና እዛ ላይ ገጸ ባህሪው የሚጫወተው በጣም ክፉ ነው። ከዛ እንደዚሁ አንድ interview ላይ ጠየቁኝ፣ ማለት ክፉ ነህ ብሎ ጠይቀኝ ሲለኝ እውነት እኮ ነው። ማናችንም ውስጥ እኮ አለ፣ ሙቁም ቀዝቃዛውም ነገር አለ። ሰዎች ባቀፉ ቁጥር ቀዝቃዛ ነህ፣ በገፉ ቁጥር ገብቶሃል፣ ትከፋለህ፣ ይከፋሃል። እንደየሁኔታው ነኝ እኔ፣ እንደየሁኔታው ነኝ። ማንም ጦር ይዞ ሲመጣብህ አይደለ ክርስቶስ አይደለሁም። አበባ ሲመጣልህ የእውነት በአበባ ነው የምትመልሰው። የማንም የሰው ስሜት ነው እና በየሁኔታው ውስጥ ነኝ። በየሁኔታው ይለዋወጣል ባህሪ። እንደተሰራንበት ነገር አለ። የሰው ልጅ ከአራት ነገር ነው የተሰራው፦ አፈር፣ ንፋስ፣ ውሃ፣ እሳት አለው። ከነዚህ ውስጥ አንዱ ነህ እኮ። ስለዚህ አንድ ነገር ነኝ ብዬ መቀመጥ አልችልም። ያለህን ነገር ነው የምታወጣው።
ሽመልስ በሚማርበት ጊዜ እዚህ ጎረቤት ልጆች ነበሩ። ከነሱ ጋራ አንድ ሴት ልጅ ነበረች ጓደኛው። ከእሷ ጋራ እንግዲህ አብረው ነው የሚሄዱት ትምህርት ቤት። እዛ አስተማሪዎች ደግሞ ልጅቷን ይፈልጓትም እንደሆን እንጃ ከእሷ ጋር ለምን ትሄዳለህ ብለው ደብድበውታል። ቅጥቅጥ አድርገውት ደበቁኝ ቤተሰቦቹ እኔን።
ምንድን ነው እስቲ ንገረን።
አዎ፣ የሰፈራችን በጣም ቆንጆ ልጅ ነበረች እና ከእድሜ ከፍ ትላለች። እኔን ነው ይዛ የምትሄደው ትምህርት ቤት። እሷ ከኔ ሁለት ሶስት ክፍል ትቀድማለች እና ብዙ ወንዶች ይፈልጓታል አስታውሳለሁ። እና አንድ ቀን በጣም ሲያስገድዷት አስታውሳለሁ። ሲያስገድዷት እኔ ገባሁኝ። ስገባ እኔን በጣም ደብድበውኛል አስታውሳለሁ።
ተደበደብክ? እሺ፣ ተንኮለኛም ነው ይባላል በልጅነት በጣም በተለይ እህቶች ላይ የምትሰራው ተንኮል በቃ በፍጹም ለመቋቋም ሁሉ አስቸጋሪ ነበር። እስኪ ከተንኮሎች አንዱን አስታውስ።
የሚገርመው ትናንት የቆየች የሰፈሬን ልጅ ማለት ውጭ ሀገር ከሄደች ረጅም ዘመኗ እና ትናንት ተገናኝተን ስናወራ ነገረችኝ። ማለት ልጅ ሆነን አንቺ እንትኑኝ አንቺ እንትኑኝ እኔ እንትን ሆናለሁ እያልክ ቲያትር እንሰራ ነበረ ቤት ውስጥ አለችኝ። እና ያኔ እንዲህ እንዲህ ብለህ መስራት ለካ ተንኮል ነበረ።
አይ ዋናውን ተንኮል እቺን አታስቀይሰኝ።
ገብቷል?
ሌላ ሌላ ትልቅ ትልቅ ተንኮል አለ የሰራው።
አይ አዎ አስታውሳለሁ። ምንድነው ልጆች ሆነን ቲቪ ጎረቤት ቤት ቲቪ ያሉ እህቶቼ እና በጣም እዛ ያመሻሉ እያወሩ እና እናደዳለሁ። ምክንያቱም እኔ ነኝ በር ክፈት ምናምን የምባለው። አንድ ቀን በቃ ምን ማድረግ አለብኝ እነዚህ ልጆች ማለት ሁለተኛ እዛ ቤት እንዳይሄዱ ምን ማድረግ አለብኝ ብዬ አሰብኩ። ሳስብ አባቴ የትልቅ መኪና ሹፌር ነው እና እንትን አለ ባለ አራት መፍቻ ሆኖ መስቀል ነው፣ በጣም ትልቅ ነው መፍቻው። እና ያን መፍቻ መጣሁና ምን ሰራሁለት እንደዚህ ነው እና ጃኬት ሳለብሰው እንደዚህ ያለ ሰውየው ኮፍያ አለው፣ ባለ ኮፍያ ነው። ኮፍያውን አረኩለት እና እንዲህ ብሏል ሰውየው። የኔ ጃኬት ነው፣ የዝናብ ጃኬት ነው። ከስር ያለውን አሰርኩለትና ልብስ አልብሸው ሱሪ ውስጥ ጠቀጠኩኝ፣ የሆነ ነገር ጠቀጠኩ፣ ጫማ አረኩለት እና ምን አረኩ? በፊት መጥተው ሲያንኳኩ ነበር የምከፍተው። አሁን ሳሎን ውስጥ ሰውየውን አስቀመጥኩት፣ እንደዚህ አስቀመጥኩትና በሩን ከፍቼው ተኛው እኔ።
ብርቱካን ሁሉ አርጋ ቆርጣ አጠገቡ እየበላ ለማስመሰል።
አዎ አዎ ቁጭ አዎ ቁጭ ብሎና ልክ በሩን ሊያንኳኩት ሲሉ በኃይል ክፍት አለ። ሲከፈት እንደዚህ ብሎ ተቀምጧል ሰውየው። በቃ ሰፈሩ ነው የተደበላለቀው ማለት አስታውሳለሁ።
ቴሌቪዥን የለንም ነበር 80 ምናምን ዓመተ ምህረት። ያ ያሉ ሁለቱ እህቶቹ እዚያ ሄደው ሲያዩ እያመሹ ሁልጊዜ አንተ በር ጠብቅና ክፈትላቸው እለዋለሁ። አሁን ያንን ክሪክ አነሳና እዚች ጋር በወንበር አስተካከለና የወታደሩን ኮፍያ አስደረገ፣ የወታደሩን ልብስ አለበሰና ጫማውን ሁሉ አድርጎ ቁጭ አድርጎ ጠበቃት። ልክ ያችኛዋ ሚጢጢ ተንቀሽቅዣ መታ በሩን ብርግድ ስታ ቁጭ 4 ሰዓት ከምናምን ሆኗል። እንደገና ምናምን ተከትል እኔም ተከትዬ ቄራ ላይ ተያዝን። ያስኳቸው ልጆቹን ምን ማለት ነው ታዲያ ምን ላድርግ እኔ ደግሞ ብርቱካን እንደዚህ ቁጭ አድርጎለታል አንድ ብርቱካን። ከዛ በቃ ምን ላድርግ ሁሌ እነሱን መጠበቅ በዚህ ቀጠዋሉ እንደውም ሚጢጢ ብዙ ጊዜ አመማትና በቃ ከዛ ተው ያን ቴሌቪዥን ማየት ቀረ።
እናጋልጥ ይቅርብህ። እሺ፣ ከግጥም ትጽፋለህ በጣም። አሁን አንተ የምትታወቀው በትወና፣ በቲያትር፣ በፊልም ነው እንጂ በግጥም ገጣሚነትህ አናውቅህም። እስቲ ከጻፍካቸው ግጥሞች ታስታውሰውን አንድ ሁለቱን በልልን
እሺ፣ ማለት
እና የተጻፈበትንም ምክንያት ጭምር።
አዎ፣ እንደየ ስሜቶቹ ይለያያሉ። አሁን ምንድን ናቸው የኔ ግጥሞች ደግሞ ትንሽ አጫጭር ናቸው፣ በጣም አጫጭር ናቸው ብዙዎቹ። ለምሳሌ የነፍሴን ክር ጫፍ የዕጣ ፈንታ ሆኖ ድንገት አንቺ ይዘሻት ቱባ የነበረች ባሰሱም ገሰሱም ተርትረሽ ተርትረሽ ቀሰሙ ቀረላት ትላለች። ምንድነው ብቻ እንደዚህ ይፈጠሩብሃል። አንዳንዴ የምታገኛቸው በህይወት ውስጥ የምታገኛቸው ሰዎች አሉ። ወይ ቀሰምህን ይሞሉታል ወይ ደግሞ ያለህን ባዶን ያስቀሩሃል። እንደምታገኛቸው ሰዎች ነውና አንዳንዴ የሚሰማህ እንደዚህ ነገሮች አሉ። አንዴ ሀሳብን ሳስብ ሀሳብ ይገርመኛል። ማለት ስናስብ ሀሳብ ቅርብ ነው፣ ለዓለም በጣም ቅርብ ነው። ለምሳሌ ስታስብ የትም መድረስ ትችላለህ፣ ቁጭ ብለህ ስታስብ። አንዳንዴ በሀሳብ ያላሰብከውን ሊያስተኩስህ ይችላል። በቃ ምንድነው ሀሳቧ? ሀሳብ ትላለች። ለዚች ዓለም ከሁላችን ቅርብ ሀሳብ ነው፣ ያሰበበት ይደርሳል። ለዚች ዓለም ከሁላችን ሩቅ ሀሳብ ነው፣ ያላለሙትን ያስተኩሳል ይላል። እና እንደዚህ ናቸው፣ አጫጭር ናቸው። ሌላዋ እንግዲህ ትንሽ ረዘም የምትለው አሁን በቃሌ ከማውቃት እናም ደስ ትለኛለች። ማለት ሁኔታዋም ትገርመኝ ነበረ። ድንገት ነው፣ ድንገት ተገናኘን። የፍስግ እየበላሁ የጾም ቀን ነው፣ የጾም ቀን እና ተገናኘን ከረጅም ጊዜ በኋላ ሰላም ተባባልን። ደህና ነሽ አለሽ አለሁ አለች እና አንስቼ ሳጎርሳት ጎረሰች። ከዛ የበላ ብይ እንጂ ስላት አይ አልበላም አለች። ድጋሚ ጎርሼ ሳጎርሳት አይ ይቅርብኝ በቃኝ፣ ቅድምም እኮ እጅህ ናፍቆኝ እንጂ ጾመኛ ነኝ፣ እቺን እቺ አለችኝ በቃኝ። እና ያሳዝናል የሰው ልጅ በቃ ከዚህ በላይ ማክበር ከዚህ በላይ ፍቅር የለም። እና እቺን ነው የጻፍኳት። ትዝ ይልሻል ውዴ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ ሁለት ሌሊት ቀርቶት ያፈቀረሽ ልቤን ቆርጠሽ ትወጪ ዘንድ ጸሎት በያዝኩበት በዚያ ክፉ ጊዜያት መንገድ ተገናኝተን ከያዝሽው አገልግል ላጉርስ ብትይኝ ያውም የፍስጉን እሺ ብዬ ጎረስኩ። እጅሽ ናፍቆኝ እንጂ ጻድቁ አባቴን ጾመኛ እኮ ነበርኩ ትላለች። እና አጫጭር እንደዚህ ናቸው ግጥሞች።
በጣም ደስ ይላል። ክቡራን ተመልካቾቻችን ከጀርባ ምዕራፋችንን እዚህ ላይ ጨርሰናል። ቀጥሎ ከፊት ለፊት የሚለው ፕሮግራማችን ላይ እንደርሳለን። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ኢንተርቴይንመንት ከአማራ ቴሌቪዥን ጋር በመተባበር ያቀርበዋል። ተመልሰን እንመጣለን።